ይህ የካፋ የቡና ብዝሃ ሕይወት ጥብቅ ደን ነው። ወደ ካፋ ደኖች ገብቻለሁ። ደመና እንዳልጋ ተዘርግቶ የሚተኛባቸው ጥቅጥቅ የደን ማሳዎች። አሳሹ ኦቶ ቤቤር ከ100 ዓመት በፊት እንደኔ እዚህ ደረሰ እንዲህ የሚል ማስታወሻ ተወልን። እነዚህ ጫካዎች ከጫፍ እስከ ጫፍ ጥቅጥቅ ያሉ ናቸው። የተለያየ አይነትም አላቸው። ሰፋፊ ቅርንጫፎች ያሏቸው ግዙፍ ዛፎች፣ ቡናዎች፣ የተለያዩ ቅመማ ቅመሞችና ፍራፍሬዎች፣ ሐረጎችና ቁጥቋጦዎች። እሱ አየሁ ያለውን ሁሉ እያየሁ ነው። ቦንጋ ውብ የተፈጥሮ ደን የለበሰች ባለጸጋ ከተማ። ከባህር ወለል በላይ 1714 ሜትር ከፍታ ላይ ያረፈችው ቦንጋ በካፋ ምድር የበርታ የላይኛው ሸለቆ ላይ የተዘረጋች ናት። የካፋ የታሪክ፣ የባህል፣ የኢኮኖሚና የቱሪዝም መናገሻ ሆና እያገለገለች ያለችዋ ከተማ የደቡብ ምዕራብ ኢትዮጵያም ዋና ከተማ ናት። አረንጓዴ ምድር የከበባት ቦንጋ የካፋ ደን ውጤት ስትሆን ተስማሚ አየር፣ እንግዳ ተቀባይ ነዋሪ፣ ከቡናና ቅመማ ቅመም የተቆራኘ ኢኮኖሚ መገለጫዎቿ ናቸው። ወደ እነኛ ውብ ደኖች ለመግባት መነሻና መዳረሻዋ የወደብ ከተማ። የከፋ ምድር አያሌ የታሪክ፣ የእምነት፣ የባህልና የተፈጥሮ ጸጋዎችን ይዟል። ገናናው የከፋ ስርወ መንግስት የረዥም ዘመን ታሪክ እዚህ በክብር ተቀምጧል። አያሌ አሳሾች ከፋ ምድርን ፍለጋ መጥተዋል። የተመለከቱትን መስክረዋል። እነሱ ባሳንስ እንጂ አንዳች አልጨምርም። ይዣችሁ ወደ ካፋ ደኖች ልግባ። በካፋ ደን ያጌጠው የጥብቅ ብዝሃ ሕይወት መስህብ 760 ሺህ ሄክታር ይሆናል። ይህ ስለ ሰው ልጅ ሁሉ ለሰው ልጅ የህልውና መዝገብ በክብር የተጻፈ የዩኔስኮ ብዝሃ ሕይወት ጥብቅ ስፍራ ነው። ውብ የተፈጥሮ ጸጋ፣ የሀገር ውስጥም የውጭም ጎብኚ የተራበ የዳቦ ቅርጫት። የካፋን ጥብቅ ደን ለዩኔስኮ መዝገብ በማብቃትም ሆነ ዘላቂ ጥበቃ ላይ ያተኮሩ ስልቶችን ነድፎ በመስራት የናቡ ፕሮጀክት የኢትዮጵያም የሰው ልጅም ባለውለታ ነው። እነ ጎጀብ፣ እነ ዲንቻና እነ ዋሽን እናት ያደረጉ የአያሌ ወንዞች መገማሸሪያ። የካፋ ደን ሕይወት ጸንሶ ወንዝ ወልዶ ሀገርም የሰው ልጅም ይታደጋል። ወንዞቹ ከደኑ መኖር ተሰሩ። ደኑ ደግሞ ከካፋ አገር በቀላይ የተፈጥሮ ጥበቃ ፍቅርና እውቀት ተገኘ። 420 ሺህ ሄክታር የሚሆን ጥብቅ ደን ውበትና ሕይወትን ምን ይገልጸዋል?
እንግዲህ ከድሮ ከጥንት ከአባቶቻችን ጀምሮ እየተቀባበልን ያለነው ባህል ነውና የእነዚህ ቅመማ ቅመሞችም ሆነ መድኃኒትነት ያላቸውን ጠብቀው ነው ሲያዋርሱ ይህንን የነበረው። እኛም እየጠበቅን ያለ ነው።
የእኛ ቢሆንም ለእኛ ብቻ አይደለም። በዓለም የብዝሃ ሕይወት hotspot ከሚባሉ 34 ቦታዎች አንዱ ነው። ከባህር ጠለል በላይ ከ500 እስከ 3500 ሜትር ከፍታ ባለው መልክዓ ምድራዊ ስፍራ ላይ አርፏል። ይሄ ደን የቡና ጫካ ነው። ከ5000 በላይ የዱር ቡና ዝርያዎች እዚህ ይገኛሉ። ዕድሜያቸውን ግንዳቸው የሚያሳብቅ አዛውንት የቡና ተክል ዛፎች ሌላ ዓለም ፈጥረዋል። ወደ እናት ቡና ለመድረስ ጉዞ ቀጥያለሁ። ከኢትዮጵያ ወደ ሌላው ዓለም ከ13ኛው እስከ 14ኛው ክፍለ ዘመን እንደወጣ የሚታመነው ቡና በየመን ማቋረጥ ኮፊ አረቢካ ለመባል ሳይበቃ እንዲህ ባሉ የእኛ ምድር ደኖች ለማይቆጠሩ ዓመታት ኖሯል። ካፋ የደረሰ አያሌ ነገሮችን እጅግ በተቀራረበ ርቀት ይመለከታል። ይህ ከመጥረቢያ ይልቅ ለዓይን የሚያዋጣ ትልቅ ጸጋችን ነው። ለተፈጥሮ ቱሪዝም የታደለ ምቹ የጎብኚ ቀጠና፣ ከ250 በላይ የእጽዋት ዝርያዎች ከዱር ቡና ተዛምደው የሚኖሩበት ደን። ይህን ሀብት ኢትዮጵያውያን አያውቁትም ሲባል በዚህ ደን ውበትን ፍለጋ የመጣ የሰው ልጅ እግር ብርቅ እንደሆነ መስማት ያስቆጫል። ቤቤር እንዲህ ያለው ቦታ ሲደርስ ይመስለኛል በዚህ ማቆሚያ በሌለው ጸጥታ አንድ ሰው የጫካውን ትንፋሽ ለመስማት ይቻለዋል የሚለው። የዱሩን ትንፋሽ እያደመጥኩ ነው።
ከ250 በላይ የእጽዋት ዝርያዎች ከዱር ቡና ተዛምደው የሚኖሩበት ደን። የደመና ሸማ እንደለበሰ ውሎ ያድራል። የወንዝ ዳርቻዎች በወንዝ ዳር ዛፎች አጊጠዋል። የደመና ደኖች የብዝሃ ሕይወት ጥብቅ ስፍራው መለያ ናቸው። ሰማይ መንካት የፈለጉ የሚመስሉ ዛፎች የተንጠራሩበት። እኔ የዱር ቡና ደን ውስጥ ከገባሁ ቆየሁ። ለቀናት እንዲህ ባለው ውብ ዓለም ውስጥ መጓዝ ይቻላል። የካፋ ደን በኢትዮጵያ ከሚገኙ የሞንታኔ ደኖች 50% ገደማ ድርሻ አለው። የካፋ ጠንካራ ባህል ከተፈጥሮ ያለው ዝምድና ያስቀናል። ሳይንስ የኮፊ አረቢካ የትውልድና የዘረመል ጥናትና ማዕከል በሚለው ዱር ውስጥ እገኛለሁ። ይሄ ማንኪራ የእናት ቡና የምትገኝበት አካባቢ ነው። ኢትዮጵያ የቡና መገኛ ናት የሚለው ዓለም አቀፍ ሙግት መነሻው እንዲህ ያሉ የከፋ ደን የዱር ቡና ተፈጥሯዊ የሳይንስ ግኝቶች ናቸው። ከፋ ወይም ኮፊ ምን አይነት ዝምድና እንዳላቸው ቀደም ያሉት በርካታ የውጭ ጸሐፍት ብዙ ነገር ሲሉን ቆይተዋል። ማንኪራ መጥቻለሁ። እናት ቡናን አይቻለሁ። እዚህ ድንቅ የተፈጥሮ ቅርስ ውስጥ በርካታ ገና ያልተጠኑ፣ ገና ያልተገለጹ፣ ገና የሳይንስ ምርምር ውጤት ይፋ የሚያደርጋቸው ኢትዮጵያን ከፍ የሚያደርጉ አያሌ የተፈጥሮ ጸጋዎች አሉ። ደስ ብሎኛል። ከጉዞ ኢትዮጵያ ክሩ ጋር ስለመጣችሁ አብረን እንቆይ። ቡና ብቻውን አይደለም። አያሌ የመድኃኒት እጽዋት በጉያው ሸሽጓል። ደኑ ደግሞ ሁሉንም አቅፏል። የቡናና የቅመማ ቅመም ተፈጥሯዊ ዝምድና ምን ይሆን እጠይቃለሁ። አያሌ ቅመሞች ዱር ሸፍተው ከቡና ጋር ደን ሆነዋል። ዱር በቅለው፣ ዱር ኖረው፣ ዱር ያረጁ የቡና ዛፎች በእንጨት ሽበት ተወረዋል። ማንኪራ ታሪካዊ ቦታ ናት። ስሟ ገናና ነው። ደግሞ ከሚሰሙት በላይ የደረሱ ልዩ ነገር ይመለከታሉ። አይገርምም? እኔ ማንኪራ ስደርስ ጎብኝ አልነበረም። ምናልባትም ከመጣ ቀናት ተቆጥሮ ይሆናል። እናት ቡና የምትባለው ዕድሜ ጠገብ ዛፍ ዙሪያ ገባዋን ፈተሽኳት። የዱር የቡና ፍሬዎች ነባሩን ዘረመል እልፍ ሚሊዮን ዓመታት ሸሽገው አሻግረውታል። የማንም አይደሉም፣ የተፈጥሮ እንጂ። የካፋ ብዝሃ ሕይወት ጥብቅ ደን ከተፈጥሮ ቱሪዝም ባሻገር ለቡና ቱሪዝም የተመቸ ቀጠና ነው። የተባበሩት መንግስታት ድርጅት 80% እንስሳትና እጽዋት መኖሪያቸው ደን ነው ይለናል። 1.6 ቢሊዮን የሚደርሰው የሰው ልጅ ሕይወት ከደን የተቆራኘ ነው። የከፋ ደን ፋይዳ ከኛ ያልፋል የሚያስብለውም ይሄው ነው።
ካፊቾ ለደኑ ለዛፉ ካለው ፍቅር የተነሳ በአንድ ዛፍ ጥላ ስር እንኳን ቁጭ ብሎ አርፎ ሲነሳ ዛፉን ይመርቃል፣ መጥረቢያ አይረፍብህ ብሎ። እንዲህ አይነት ደኖች በተፈጥሮ በራሳቸው ወድቀው ካልተመለከትን በስተቀር እዚህ በከፋ ደረጃ የሰው ልጅ መጥረቢያ ይዞ ደንና ዱር የማያጠፋበት ነው። ይሄ አካባቢ ራሱ የደኑ ብዝሃ ሕይወት እናት ቡና ዙሪያ የከበበ ጥብቅ ተፈጥሯዊ ደን ነው። እዚህ እድሜ ጠገብ የቡና ዛፎች ሸብተውና አርጅተው እንመለከታለን። ከፋ ነን ደን ውስጥ። እንደ ግሪን ኤርዝ መረጃ በዓመት 3.3 ሚሊዮን ሄክታር ደን የሚሆን ውድመት ዓለም ይገጥማታል። ለዚህ ነው የካፊቾ ባህል የታደገው ደን ለዓለም ሁሉ ትርጉም የሚኖረው። በከፋ ደን ውስጥ ከሚገኙ የእጽዋት ዝርያዎች 17ቱ ብርቅዬዎች ናቸው። የቡና የማይመስሉ ጠብደል ግንዶች ራሳቸውን ከዱሩ ደን እንደ አንዱ አግዝፈው ተጠቅጥቀዋል። ደመና ከጋረደው እርጥብ ደን ጉያ እኔ ቡና በሞላበት ጫካ ውስጥ እገኛለሁ። ይህ የካፋ ደን ከቡና ስላለው ቁርኝት እንደ ማክስ ጉሩልና ላንጌ ያሉ ቀደምት ጸሐፍት ብዙ ነግረውናል። ማክስ ጉሩል ከ100 ዓመት በፊት ባስቀመጠው ማስታወሻ በብዙ ሺህ ፓውንዶች የሚመዘን የዓለም ምርጥ የቡና ፍሬ በየዓመቱ እየወደቀ በየጫካው ጥላ ስር የሚሰበሰብበት አገር ይለዋል ካፋን። ወደ ሌላው መስህብ እንጓዝ። ከካፋ ደን አንወጣም። በዚሁ ደን ያለ አስደናቂ አንድ ጸጋ እንመለከታለን።